ፍቃድ ቢሆን፣ ህይወት እኛ እንዳልነው ቢሆን ክርስቲያን ይኖር ነበር፣ ይቀጥል ነበር። ግን ህይወቱ ባለቤት አለው፣ ፈጣሪ አለው፣ ሰሪ አለው። ለእኛም አደራ ብሎ የሰጠን እሱ ነው እና የወደደውን አደረገ፣ እኛንም አበረታን። እንዴት እንደቆምን አናውቅም፣ ግን ጸጋው አቁሞናል። እግዚአብሔር ያንን ማድረግ ይችላል። ያው ክርስቲያን የመጀመሪያ ልጄ ነው። አብሮ አደጌ ነው። በጣም የተወደደ፣ እንዳሉት በጣም ንጹህ፣ እንዲሁ ለማለት አይደለም፣ የእውነት ንጹህ፣ በጣም በጣም ትሁት፣ በጣም አገልጋይ፣ ታዛዥ፣ አክባሪ፣ እንደ እናት በጣም ተጠንቅቆ የሚያከብረኝ እናቱ ነበርኩና ሁሌ ነው መባርከው ስለሱ። የተባረከ ልጅ ነበር። አምላኩን የሚያውቅ ልጅ ነበር። የሚወድ ልጅ ነበር። የሚያስቅ ልጅ ነበር። በቃ ህይወት እንደኛ እይታ አይደለም። የታሪኩ ባለቤት ሌላ ነው። ትረካው በእኛ እጅ አይደለም። እሱ ሲጀምር ይጀምራል። እሱ በቃ ሲል ያበቃል። የኛ ቦታ ሌላ ነው፣ የእሱ ቦታ ሌላ ነው እና እግዚአብሔር አዋቂ ነው። ትርጉም ነበረው። አብሮን በነበረ ጊዜ ሁሉ ተወዷል፣ ወዷል፣ ታውቋል። በቅርቡ የነበርነውን ምናልባት ጥቂት ሰዎች የምር ተነካክቶናል። አሁን ብዙ ማለት አይቻልም። ልባችን ተሰብሯል። የማንክደው እውነት ነው። ደግሞ ሁሌም ይሰበራል። ባሰብነው ቁጥር what if የምንለውም ይኖራል። መጽናናት እንዳለ ማለት ነው። ያየንለት ያሰብንለት ብዙ ስለነበር፣ ያወራናቸው ለነገ invest የተደረጉት ብዙ ስለነበሩ፣ አንዳንድ የጨከንበት የቆጠብንለት ይኖራል ብለን ይሰልጥን ብለን ብዙ ነበር። ግን አይቆጨንም። ክርስቲያን የተባረከ ልጅ ነበር። አካሄዱ painful ነበር በጣም። የምጥ ቀናት ነበሩ ለእኔ፣ ብዙ የጭንቅ የምጥ ቀናት፣ እሱ ታሞ ሐኪም ቤት በነበረባቸው ቀናት ቤተ ክርስቲያን ወዳጆቹ የሆኑት እንደተናገሩት እንዲህ serious ህመም አልነበረም የሚመስለው የክርስቲያን ህመም። አርብ ዕለት ከቤት ሲወጣ የጉንፋን ስሜት ነበረው። ነስርም ትንሽ ነስሮታል። እርግጥ ብዙ ነስሮት ነበር፣ አልነገረኝም። ነስሪ ነስረዋል፣ የጉንፋን ስሜትም አለው። ምንም ሌላኛው ቀን ነው የመሰለኝ ጉንፋን ስለሆነ ባትወጣስ ቤት አትሆንም ብታርፍስ አልኩት። አይ it's okay ላግኛቸው ጓደኞቼን ብሎ፣ በጣም ነው የሚወዳቸው እና በዛውም አጠናለው church ም እሄዳለው ብሎ አልብሼ ሁሌ እንደምናደርገው ይሄ ከዚህ ጋር ይሄዳል፣ what do you think እየተባባልን አስተያየት ሰጥቼው ወጣ። አርብ አርብ ብዙ bother አላረገውም። ለምን የታወቀ ፕሮግራም አለው። ሁሌ ቤተ ክርስቲያን ነው። ሲቆይብኝ ነው የደወልኩት። አያነሳም፣ ደክሞ ተኝቷል። እንደዛ እያሉ ያው የምጥ ቀናቱ ጀመሩ ማለት ነው። አዎ ብዙ ጭንቅ፣ እንዴት ከእግዚአብሔር ጋር እንዳልተጣለው አላውቅም። በቃ ይዞኝ ነው። እንግዲህ ሰው በሰው ጸሎት ቢኖር፣ ሰው በሰው ጸሎት ቢቀጥል፣ ክርስቲያን ብዙ አመት የረገፈው እንባ፣ ትልቁ ስም የኢየሱስ ስም፣ ብዙ ነገር የሚሰራው የሚለውጠው ስም በክርስቲያን ሁኔታ ላይ ብዙ ጊዜ ተጠርቷል። አንዴ ተጠርቶ ብዙ የሚለውጠው ስም ማለት ነው እና የእግዚአብሔር ፈቃድ ስለነበር ክርስቲያን ወደሚወደው አባቱ ሄደ። ከዛን ሰዓት ወዲህ እውነት ለመናገር በረታው። እስኪሆን ያዘንኩት ይበልጥ ነበር። እኔ እስኪሆን የነበረው ምጥ ከባድ ነበር። በቃ ምን አደርጋለሁ? እኔ ከእግዚአብሔር አልበልጥም። ከእግዚአብሔር በላይ አልወደውም። ከእግዚአብሔር በላይ አላውቅም፣ አላይም። የኔ ጌታ የኔ እውቀት ውስን ነው። I did my best እንደተሰጠኝ፣ እግዚአብሔር ደግሞ የተሻለውን ያውቃል። ስለዚህ አሜን ነው የምንለው። ምን እንላለን አይደለም? አዎ፣ እግዚአብሔር አዋቂ ነው። ደግሞ አበርትቶ ያስቀጥለናል። እናምነዋለን። እሱን የእኛን ጥንካሬ ሳይሆን እሱን እናምነዋለን። እና እግዚአብሔርን አመሰግናለሁ ይህን የመሰለ ልጅ ስለሰጠኝ፣ የተወደደ ልጅ፣ ትሁት ልጅ፣ በዚህ እድሜው ከሱ የማይጠበቅ brokenness፣ ትህትና፣ አገልጋይነት፣ ፍቅር፣ አሳቢነት በጣም ነው treasure የማደርገው conversation ኦቻችን።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ቤተሰቦቼ እንዴት ናችሁ? ልኝ ሰላም ናቸው? እኔ አልሐምዱሊላህ ሁሉ ሰላም ነው። ውዶቼ ዛሬ የመጣሁት እህታችን ዘሪቱ በልጇ ሞት ያለውን እውነታ ለህዝብ ግልጽ አድርጋለች። በጣም ተወዳጅ እና ምርጥ ልጅ ነበረ እና በጣም ተመራጭ፣ በሃይማኖቱ በጣም ጠንካራ እንደሆነ፣ በቃ ያለው ከቤተሰብ ከህብረተሰቡ ጋር ያለው፣ ከጓደኞቹ ያለው እውነታ እና ነስር እንደነበረበት ያለው ነገር ግልጽ አድርጋ አብራርታ ለህዝቡ ተናግራለች መድረክ ላይ ማለት ነው፣ በቀብር ስነ ስርዓት ላይ። እና አላህ ጽናቱ ሶብሩ ይስጣት፣ አላህ ሷሊህ ልጅ ይስጣት የምትሶብርበት፣ ያሉትም አላህ በረከት ያደርግላት። ለመላው ቤተሰቦቿ፣ ለእናት ለአባቱ፣ ለቤተሰቦቹ መጽናናት እንመኛለን። እሱም አላህ ይዘንለት። በጣም ከባድ ነው ለእናት ልጇ 9 ወር ተሸክማ ወልዳ አሳድጋ ብዙ እቅዶችን ታቀዳለች። እንግዲህ እናትና አባት ብዙ ነገር ያቅዳል ለልጆቹ። ልጄ እንደዚህ እንደዚህ ደረጃ ቢደርስልኝ፣ በዚህ ደረጃ አግብቶ ወልዶ በቃ በጣም ብዙ ነገርን ተስፋ ያደርጋል እናት እና እሷንም አላህ ይሰብራት። ሁላችንም ጸሎት ዱዓ አድርጉላት። አላህ ይሰብራት በራህመቱ በእዝነቱ። አላህ ጥንካሬውን ይስጣት። እንደ እውነት በጣም ከባድ ነው። እናት ልጇ ታሞ ራሱ ምን ያህል እንደምትጨናነቅ ወላድ ታውቀዋለች። እንዲሁም ደግሞ የእዝነት ልብ ያለን በቃ የሰው ልጆች ነንና እንደ ሰው በጣም የሚያሳስበንና ልብ ስብራት ነው። ብቻ አላህ ሰብሮ ይስጣቸው ለመላው ቤተሰቦቻቸው። እናታችን እህታችን እናታችን ብንላት በጣም መልካም ነው። ምክንያቱም የሶስት ልጆች የአራት ልጆች እናት ናት እና እናታችን ዘሪቱ ከበደ በጣም ጥሩና መልካም ነገር እንዳለው ለልጇ፣ እናት በልጇ መልካም ነበር ብላ በጣም አመሰግነዋለሁ ልጄ እንዲህ ነው ብላ ስትናገር እጅግ በጣም ጥሩ ነው። ሁላችንም እስኪ ራሳችን እንድንፈትሽ ያደርጋል ማለት ነው። ጽናቱን ይስጣት በራህመቱ።